ዛሬ ስለ ሕፃን ሳሙኤል ዮሐንስ እገታ ወንጀል አፈጻጸም በጥቂቱ ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ የቻናሉ ቤተሰብ እንድትሆኑ እንጋብዛለን። የእገታ ወንጀሉን ያቀነባበረው ብሩክ አማረ ቸኮል የተባለና አዲስ አበባ ውስጥ በቀን ስራ የሚተዳደር ግለሰብ ሲሆን፣ ለዚህም ሀሳብ መነሻ የሆነውም መርጊታ ሚስጥሩ ይግዛው የተባለ የስጋ ዘመዱ ከምዕራብ ጎጃም ደጋዳሞት ወረዳ ለስራ ፍለጋ ወደ አዲስ አበባ ይሄድና ከብሩክ አማረ ቸኮል ጋር ተገናኝቶ ስራ እያፈላለገ ለተወሰነ ጊዜ አብረው ይቆያሉ። ከዛ መሪጌታ ያሰበውን ስራ ማግኘት አልሳካለት ሲለው ስራ ጠፋ፣ ወደ ሀገሬ ልመለስ ነው ብሎ ብሩክን ሲያማክረው ለምን የአንድ የሀብታም ልጅ የሆነ ሕፃን አግተን ብር አንቀበልምና አያልፍልንም ይለዋል። መሪጌታ ሚስጥሩም እንዴት አድርገን በምን መልኩ ማገትና ገንዘብ መቀበል እንችላለን ሲለው ቀላል ነው፣ ከጎንደር ወይም ከጎጃም አካባቢ መጥታ አዲስ አበባ ሀብታም ቤት ውስጥ የገባች ሰራተኛ ካገኘህ አፈላልግና እሷን አግኝተን በማሳመን ህፃኑን ይዛ እንድጠፋ ካረግን በኋላ ህፃኑን ደብቀን ከቤተሰቡ ብር ተቀብለን እንለቀዋለን በሚል ይመካከሩና ይስማማሉ። በስምምነታቸው መሰረት መሪጌታ ሚስጥሩ ወደ ባህር ዳር ተመልሶ በፊት የሚያውቀውን አንድ ጓደኛውን አግኝቶ ሀሳቡን በግልጽ ሳያደርግ አዲስ አበባ ሀብታም ቤት ውስጥ የገባች የቤት ሰራተኛ የሚያውቃት ካለች እንዲያስተዋውቀው ወይም እንዲያፈላልግለት ይጠይቀዋል። ይህ የባህር ዳሩ ጓደኛውም ህፃኑን ሰርቃ የተሰወረችውን ውዴን ቀድሞ ያውቃት ስለነበር ያስተዋውቀውና ስልክ እንዲለዋወጡ ያደርጋል። በመቀጠልም መሪጌታ ሚስጥሩ ወደ አዲስ አበባ በመመለስ ከመጀመሪያው ሀሳብ አመንጪ ከብሩክ ጋር በመሆን ውዴ ጋር ይደወሉና ተቀጣጥረው መርካቶ አካባቢ አግኝተዋት ተዋውቀው የተወሰነ ጨዋታ ከተጫወቱ በኋላ ሀሳቡን ሲነግሯት ለጊዜው ፈቃደኛ አልሆንላቸው ስትል በተለያየ መንገድ ጀንጅነው ያሳምኗታል። ውዴ በሀሳቡ ከተስማማች በኋላ አሁን ካለሁበት ቤት በፊት የነበርኩበት ቤት ስለሚሻል ተመልሼ ከበፊቱ ቤት ልግባና ሕፃንም ስላለ እሱን ብናወጣ ይሻላል በሚል ተስማምተው ቀደም ሲል ከወጣችበት ቤት ተመልሳ በመግባት በንግግራቸው መሰረት ጥቅምት 6 ቀን 2015 ዓመተ ምህረት ሕፃን ሳሙኤል ዮሐንስን አታላ ከቤት ይዛው ትሰወራለች። ሕፃኑን እንደወጣች ለነሱ ትደውልና ተገናኝተው አዲስ አበባ ዙሪያ ሀገረ ሰላም ከተባለች ከተማ በመውሰድ ቤት ተከራይተው ይዘው እንድትቀመጥ ካደረጉ በኋላ ስራ ተከፋፍለው ብሩክ የተባለው እዛው ከሷና ከሕፃኑ ጋር እያደረ ቀን ቀን እንደያዙ የሚከታተልና ፖሊስ ካለ አካባቢውን እንዲቃኝ ይመደባል። መሪጌታ ሚስጥሩ ደግሞ ወደ ጎጃም ይመለስና በየሰዓቱ ቦታና ስልክ እየቀያየረ ወደ ሕፃኑ አባት በመደወል 10 ሚሊዮን ብር ካልከፈለ ሕፃኑን እንደማያገኘውና ከከፈለ ግን ሕፃኑ በእጁ ስላለ እንደሚሰጠው እየጠየቀ በመደራደር ላይ እንዳለ የአዲስ አበባ ፖሊስ ኮሚሽን ከምስራቅ ጎጃም ዞን ፖሊስ ጋር በመተባበር ጥንቃቄና ጥበብ በተሞላበት የምርመራ ዘዴ መሪጌታ ሚስጥሩን በየሄደበት እግር በእግር ካለመሰልቸት ሲከታተሉ ስለነበር ጥቅምት 16 ቀን 2015 ዓመተ ምህረት ከቀኑ 9 ሰዓት አካባቢ ምስራቅ ጎጃም ዞን ቢቡኝ ወረዳ ኮረብታ ከተባለች አነስተኛ የገጠር ከተማ ውስጥ ተይዞ ሕፃን ሳሙኤልን ከደበቁበት ቦታ መርቶ አሳይቶ ከ10 ቀን የጭንቅ ጊዜ በኋላ ከቤተሰቦቹ ጋር እንዲቀላቀል ተደርጓል። የአዲስ አበባ ፖሊስም በተጠርጣሪዎቹ ላይ ምርመራውን አጠናክሮ ቀጥሏል። እኛም ሂደቱ ለብዙዎቹ የጥንቃቄ እርምጃ ያግዛልና አስተማሪም ሊሆን ይችላል ብለን ስላሰብን ሰፋ አድርገን ለማሳየት ፈለግን። ለሕፃን ሳሙኤል ቤተሰቦችም ሆነ ወዳጆች እንኳን ደስ አላችሁ ብለናል።